ሰላም ውድ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ እያላችሁበት ሀገራችንን ኢትዮጵያን ሰላም ያድርግልን፣ ሕዝቦቿን አንድነት ፍቅር ይስጣቸው ማለት ነው። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይህንን የመሰለ ያማረ ማለት ነው ቆንጆ የሆነ የቲማቲም ጎረድ ጎረድ አሰራር ነው ይዤላችሁ የመጣሁት ማለት ነው። በጣም የሚጥም የሚያምር ልዩ የሆነ ይህንን የመሰለ ቲማቲም ጎረድ ጎረድ ማለት ነው። እና ከዚህ ቀጥዬ ሙሉ አሰራሩ ነው ማሳያችሁ እንዴት እንደሰራሁት ማለት ነው። ቀለል ያለ ፈጣን የሆነ የሚጥም ማለት ነው። እና ቤተሰቦች subscribe፣ like እንዲሁም share አትርሱ ማለት ነው። አበረታቱኝ። አመሰግናለሁኝ። Bye bye። ሰዎች ሽንኩርት ልጬ ማለት ነው አጣጥቤ አዘጋጅቻለሁኝ ማለት ነው። ይህንን ሽንኩርቱን ከትፋለሁኝ አሁን ማለት ነው። ይህንን ሽንኩርት አብረን ከተፍ ማለት ነው። ከተፍኩት ነው ሽንኩርቱን እንደዚህ በቁመቱ ስልጥ አላሳየኋችሁም ማለት ነው። ሰዓት ደቂቃው ይረዝማል በጣም ብዬ ልጬ ነው የመጣሁት። ልጬ አጥቤም ማለት ነው ጭምር ነው የመጣሁት ውድ ቤተሰቦች ማለት ነው። በረጃጅሙ የምከትፈው ማለት ነው። እንደዚህ ከትፋለሁኝ። በዚህ አይነት ሽሪ እንዲህ ረጃጅም ማለት ነው። የፈረንጅ ሽንኩርት ይሄ ማለት ነው። ትንሹ የሀበሻ ሽንኩርት በጣም ለወጥ ልዩ ናት ማለት ነው። አሁን እንደዚህ ወደ መጨረሱ ነው ማለት ነው። ውድ ቤተሰቦቼ ዩቱብ ተመልካቾች ማለት ነው። ይህንን ከከተፍኩ በኋላ ደግሞ ስራውን አሳያችኋለሁኝ ማለት ነው። ምን እንደምሰራ ከተፈውን ልጨርስና ማለት ነው። እንደዚህ ረጃጅሙ ይሄ ላድርገው እንደዚህ የተያዙ ማለት ነው። እንደዚህ ብትንትን ላድርገው ማለት ነው። ሽንኩርት ከተፍ ማለት ነው። በዚህ መንገድ ከታትፌ እየጨረስኩ ነው ማለት ነው። ውድ ቤተሰቦቼ ይህንን ከትፌ ጨርሻለሁ ማለት ነው ሽንኩርቴን። አሁን ደግሞ ውድ ቤተሰቦቼ ማለት ነው ይህንን ቲማቲም አጣጥቤ ይህንን አውጥቻለሁ ማለት ነው። ይሄ ቲማቲሙ ማለት ነው። ልቡን ውስጥ ያለውን አወጣዋለሁ ማለት ነው። እሱን አልጠቀመውም ማለት ነው። ግን ይህንን ውስጥ ያለውን ይህን አውጥቼ አልጥለውም ማለት ነው። ሌላ ወጥ ይሰራበታል ማለት ነው። እኔ አሁን ይህንን ስጋውን ስለሆነ የምጠቀመው የቲማቲሙ ስጋውን ብቻ ነው ማለት ነው። እንደዚህ ውስጥ ላይ ያለውን ፍሬ አውጥቼ ሌላ ወጥ እሰራበታለሁ ማለት ነው። ይህንን ውስጥ ያለውን እንደዚህ አወጣዋለሁ ማለት ነው። ይህንን በዚህ መንገድ ፍሬው አንዳንዱ እንትን ቢጫ ይሄ ጥሩ አይደለም ማለት ነው። ግን እንደዚህ ይሄን ማውጣት ማለት ነው። ውስጡ ይሄ የቲማቲም ፍሬው ማለት ነው። እንደዚህ እየወጣሁት ነው። ይህን ለብቻ ሌላ ይሰራል ማለት ነው። አይጣልም አይጣልም፣ ጥለው እንዳይመስላችሁ ማለት ነው። ግን እኔ ስጋውን ብቻ ነው ለጊዜው የመስራት የፈለግኩት ማለት ነው። ይሄ ቢጫ የሆነው ግን መጠቀም ደስ አይልም፣ ይጣላል ማለት ነው። ቢጫ የሆነ የውስጡ መጨረሽ አሁን ፍሬውን እንዳለ ይህንን አውጥቼ ጨርሻለሁ። አሁን ይሄንን ፍሬውን ጨርሻለሁ ቤተሰቦች ማለት ነው። ይሄንን እንደዚህ አረገዋለሁ በዚህ መንገድ ማለት ነው። ከትፈዋለሁ እንደዚህ። በዚህ መንገድ ማለት ነው። የቲማቲም ቲማቲም ስጋው ማለት ነው። ፍሬው ወጣ። ይህንን ቲማቲም ይሄው በዚህ አይነት መንገድ እንደዚህ ከትፌ ያለሁ ማለት ነው። ደግሞ ይህን ነጭ ሽንኩርቱን ማለት ነው ልጬ አሁንም አጣጥቤ መጥቻለሁ ማለት ነው። ሰዓቱ ደቂቃው ማለት ነው በጣም ረጅም ይሆናል። ስልጥ ሁሉም ነገር ከሰሩ የመጨረሻ ማለት ነው። ለዛ ነው አጠር አጠር እያደረኩኝ እንትን ማሳያችሁ ማለት ነው። ጊዜ ለመቆጠብ ብቻ ሳይሆን ለደቂቃው ነው እንጂ ለደቂቃው እንዳይበዛባችሁ እና ሁሉም ሰው ያው ሙያ ነው፣ ሁሉም ሰው ይችላል ማለት ነው። ምግብ የለም ያው ሁሉም ቢለያዩ እንደ ቤቱ ሁሉም ሰው ባለሙያ ነው ማለት ነው። ይሄ ነጭ ሽንኩርቱን እንደዚህ መልኩ ከትፌዋለሁ ማለት ነው። አሁን ደግሞ ይህንን ቃሪያ ማለት ነው። ቃሪያውን እንደዚህ ከትፋለሁ ማለት ነው። አጥቤዋለሁ ይህንንም ቃሪያ ማለት ነው። በዚህ አይነት መልኩ ይህንን ከትፋለሁ ማለት ነው። አሁን ቃሪያን እንደዚህ ከትፌያለሁ ውድ ቤተሰቦቼ። አሁን ቀጣይ ወደ አሰራሩ ቤተሰቦቼ ማለት ነው። ቲማቲም ጎረድ ጎረድ ለመስራት ማለት ነው። ቲማቲም ጎረድ ጎረድ ነው የምሰራው። ይሄ ቲማቲሙ ነው ማለት ነው። እና ፍሬው የወጣለት ከውስጡ ማለት ነው። እንደ ክትፍ እንዳሳያችሁ። ይሄ ደግሞ ሽንኩርት ነው ማለት ነው። እዚህ ጋር ነጭ ሽንኩርት ነው። ይሄ ሮዝመሪ ቅጠል የስጋ መጥበሻ ማቅረብ ያለው ይሄ ቃሪያ ነው ማለት ነው። እና አሁን ከዚህ ቀጥዬ አግያለሁኝ ማለት ነው። መጥበሻ ወደ ማቁላላቱ እገባለሁ ከዚህ ቀጥዬ ማለት ነው። እነዚህ ግብአቶች አቅርቤያለሁኝ ማለት ነው። አብራችሁ ቆዩ። እዚህ ላይ አሁን መጥበሻ ጥጃለሁኝ ማለት ነው። ዘይት ጨምርበታለሁ እዚህ ላይ ማለት ነው። እዚህ ላይ አሁን እዚህ መጥበሻ ላይ ይሄ ሽንኩርት ጨምራለሁ ማለት ነው። ሽንኩርቱን በዚህ ሁኔታ እያበሰልኩት ነው ማለት ነው። እንደዚህ ይብሰል ማለት ነው። እስቲ ክፈቱ እና ማማስለው ማለት ነው። እንደዚህ እየተቁላላ ነው። ነጭ ሽንኩርት ጨምርበት ማለት ነው። ነጭ ሽንኩርት ነው የጨመርኩት ማለት ነው። አሁን ይሄ ውድ ቤተሰቦቼ ሽንኩርቱ እየበሰለ።
በኋላ ነው ቁሌቱ ማለት ነው። ዘይት ጋር ዘይቱ ያልበላ አልበዛም። እንደዚህ እያቁላላሁት ነው ማለት ነው። በዚህ አይነት መንገድ ሽንኩርቴን አቁላለሁኝ ማለት ነው። ቶሎ የሚደርስ ነው ማለት ነው። አሁን በርበሬ ጨመርኩበት ማለት ነው። በርበሬ እና የዚህ ሀገር በርበሬ ጥሩ አይደለም፣ ግን ያው ግድ ነው ጨምራለሁኝ። እና በርበሬው የዚህ ሀገር ስለሆነ ያቃጥላል። እንደኛ ሀገር በደንብ የተዘጋጀ የኛ ሀገር በርበሬ አይደለም እና በደንብ እንትን ያለ ነው። የኛ ሀገር ሽታው ራሱ እንትን ይላል። ግን የዚህ ሀገር ሲቸግር ነው ያው የምናደርገው። ሲቸግረን በዚህ መንገድ በርበሬ ጨምሬያለሁኝ ማለት ነው። እና ይበስላል። ይከደን ማለት ነው። አሁን ደግሞ እንደዚህ ከድኜዋለሁኝ ማለት ነው። አሁን ከፍቼ ላመሳስለው ጉልቻ ደግሞ ይሽከረከራል። አሁን በዚህ መንገድ ሆኗል ማለት ነው። ሽንኩርቱ እንደዚህ ቶሎ የሚደርስ ምግብ ማለት ነው። ከዚህ ቀጥዬ ደግሞ ጨምራለሁ ቲማቲሙን ነው። ውድ ቤተሰቦች አሁን እዚህ ጋር ማለት ነው ያዘጋጀሁትን ቲማቲም እንደዚህ እጨምራለሁኝ ማለት ነው። ቲማቲሙን እዚህ ላይ ጨመርኩበት ማለት ነው። ውድ ቤተሰቦች ትንሽ ደቂቃ ያክል ብቻ ነው የሚቆየው እዚህ ላይ ማለት ነው። አሁን ውድ ቤተሰቦች እዚህ ላይ ማለት ነው ቁንዶ በርበሬ ጨምርበታለሁ ማለት ነው። ትንሽ የጨው መጀመሪያ ጨምሬያለሁ። የሚበቃውን ያህል ጨምሬያለሁ ጨው ማለት ነው። ይሄ ቁንዶ በርበሬውን ነው። ይህንን ለማማሰል ሁለት ስለያዝኩት ስልኩን ውድ ቤተሰቦች አሁን መጀመሪያ ጨምሬበታለሁ ከላይ በጣም ነጭ ሽንኩርት ድጋሚ ማለት ነው ጨምሬበታለሁ። አሁን ውድ ቤተሰቦች ሁሉንም ጨምሬያለሁ። አሁን ቃሪያ ነው የሚቀረኝ ማለት ነው። ብዙም እንትን ማለት የለበትም ትንሽ ይሄ ቲማቲሙ እዚህ ላይ እሳት ላይ በጣም መቆየት የለበትም። ትንሽ ደቂቃ ብቻ በቂ ነው ማለት ነው። እና የሚጥም በዚህ መንገድ ቲማቲም ጎረድ ጎረዱን ማለት ነው። በዚህ መንገድ አጠናቅቄዋለሁ ሰርቼ ማለት ነው። ከወደዳችሁት share like አድርጉልኝ ማለት ነው። Subscribe ን አድርጉኝ በቅንነት ማለት ነው። እና ለእኔ ይጠቅመኛል። Like ኳን ገጨት አድርጉልኝ ማለት ነው። አሁን ውድ ቤተሰቦች ቃሪያውን እጨምራለሁ ማለት ነው። አሁን ይህንን ቃሪያ እጨምራለሁ ማለት ነው። በዚህ መንገድ ቃሪያዬን ጨመርኩበት ማለት ነው። ቃሪያን ከጨመርኩኝ ማለት ነው ማውጣት ብቻ ነው። እንደዚህ አዋህዶና አሁን ውድ ቤተሰቦቼ የስጋ መጥበሻ ማለት ነው። የስጋ መጥበሻ ሮዝመሪ ጨምሬበታለሁ ማለት ነው። እና አጠናቅቄያለሁ። አሁን ወደ ሰሃን ገለብጣለሁ አውጥቼ ማለት ነው። በዚህ መንገድ ሰርቼዋለሁኝ አጠናቅቄ ማለት ነው። አመሰግናለሁ። መልካም ባላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ ማለት ነው። ቀጣይ በሌላ እስከምንገናኝ በሌላ ቪዲዮ ቸር ሰንብቱ ባላችሁበት ማለት ነው። አመሰግናለሁ።